ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ፍቅር፣ ሰላም፣ ጤና እንዲሰጣችሁ እየተመኘው ዛሬ ዛሬ በጣም በጣም ደስ የሚል መረጃ ነው ወደ እናንተ ይዤላችሁ የቀረብኩኝ። በጣም ደስ ብሎኛል ሰሞኑን ማለት ነው። የዛሬው ደግሞ በጣም የተለየ ነው ማለት ነው። እና ለቻናሌ ግን መጀመሪያ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑኝ፣ እኔ የምለቃቸው ቪዲዮዎች ደግሞ ወደ እናንተ በፍጥነት እንዲደርስ የደወል ምልክቷን መንካትዎን አይርሱ። እንግዲህ በደስታዬ ብዛት የምናገረውን አላቅም ማለት ነው። እንግዲህ ቤሩት ሊባኖስ ውስጥ ያለን ልጆች ማለት ነው እስከ ዛሬ ስንጮህ ሮሯችን ስናሰማ እንግዲህ ከግቡ ደርሶ ማለት ነው ሮሯችን ተሰምቶ አሁን በረራ ላይ እየጀመረ ነው ማለት ነው። እና እንኳን ደስ ያላችሁ በድጋሚ ማለት ነው የምላችሁ። ሁላችሁም ያልሰማችሁ ካላችሁም እንግዲህ እርግጠኛ ነኝ ያስተላለፈው ሰው ብዙ ስለሆነ ልሰሙ ትችላላችሁ። ግን ያልሰማችሁ ልጆች ካላችሁ እያስተላለፋችሁ ለወዳጅ ጓደኞቻችሁ ይህንን እንትን እድል እንዳያመልጣቸው ማለት ነው። እንግዲህ መንግስታችን ሮሯችን ሰምቶ ማለት ነው 10 airplane ልኮልናል ማለት ነው። እንግዲህ ይህን በየቀኑ በረራ ያካሂዳል። ለመጀመሪያ ጊዜ ግን ዛሬ እንግዲህ 5 ሰዓት ላይ በሊባኖስ 5 ሰዓት ላይ ማለት ነው ወደ ኢትዮጵያ 230 ዜጎቹን ያስገባል ማለት ነው። እንዲሁም በተከታታይ ለ10 ቀናት ያስገባል ማለት ነው። እና ከዚህ በፊት ደግሞ በተለያዩ ምክንያት ለምሳሌ ወረቀት የሌላችሁ፣ የመኖሪያ ፍቃድ የሌላችሁ፣ በተለያዩ ምክንያቶች ከኮንትራት ቤት ሆናችሁ መዳማችሁ ቤት ጠፍታችሁ ስትሰሩ የነበረ በሙሉ ማለት ነው ወደ ሀገራችሁ በምን እንግባ ስትሉ ለነበረ በሙሉ ማለት ነው እንኳን ደስ ያላችሁ ማለት ነው። አሁን ዝባስንኬ ምናምን አያስፈልግም። በቀጥታ ወደ ገደለው ነው የምትገቡና ያለ ምንም ነገር እንግዲህ መግባት ይቻላል ማለት ነው። የሚጠየቅም ነገር የለውም፣ ብርም የለው፣ ምንም ክፍያም ነገር የለው። እናንተ ብቻ ከእናንተ ዝግጁ ሆናችሁ መጠበቅ ነው ያለባችሁ። ለተከታታይ 10 ቀናት ማለት ነው በረራ ያካሂዳል ማለት ነው። 13,000 ዜጎቹ ማለት ነው የሚያስገባ እና ይሄ እድል እንዳያመልጣችሁ ነው የምል። ከዛ በተጨማሪ ደግሞ እንግዲህ እኔ በነገራችን ላይ በጣም ደስ ስላለኝ ነው እንደዚህ እንትን እምል ማለት ነው። እና ለጓደኞቻችሁ በሙሉ share አድርጋችሁ ማለት ነው ይህንን ነገር እንዳያመልጣቸው ለማለት ነው። በተረፈ እንግዲህ እግዚአብሔር ይህንን ነገር ማለት ነው ድምጣችንን ሰምቶ ከግብ ላይ አንዳንድ ጊዜ በጣም ደስ የሚለው ሁሉም በዛም በዛም ማለት ነው ሁሉም እንግዲህ ድምፅ ስለሆነ ነው ብዬ አስባለሁ ማለት ነው ተደማጭነት ያለው። ከዚህ በፊት ግን ማለት ነው እንደዚህ ይጮኻን፣ የተወሰኑ ወገኖች ይጮኻሉ፣ ምን ይላሉ፣ ተሰሚነት ብዙም የለውም ነበር። እንግዲህ ቤሩት ሊባኖስ ውስጥ እንደምታውቁት ብዙ ነገር የተፈጠረ ስላለ ማለት ነው ተሰሚነቱ ብዙም አልነበረም። አሁን ግን እንግዲህ ከስንት ጊዜ በኋላ፣ ከስንት ድካም በኋላ፣ ከስንት ሮሮቱ በኋላ ማለት ነው እንግዲህ ድምጣችን ተሰምቶ ወደ ሀገራቸውን ዜጎቹን ሊያስገባ እንግዲህ እንትን ብሏል። በዛሬው ጊዜ በዛሬው ዕለት በረራውን ይጀምራል ማለት ነው። እና እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። የወገናችን ስቃይና መከራ ማለት ደግሞ በቦታው ሆናችሁ ስታዩት ደግሞ በጣም ከባድ ነው ይሄ ነገር ማለት ነው እናንተ ስታዩት። እና እንግዲህ ቆንስላ ጽሕፈት ቤቱም እንዲሁም በቃ እዛ በመሄድ ነው ሁሉንም ነገር ጨርሳችሁ ወደ ሀገራችሁ መግባት የምትችሉት። እየተከታተላችሁ እንዳያመልጣችሁ ማለት ነው። በማንኛውም ነገር ይህ እድል እንዳያመልጣችሁ ነው የምል። በተረፈ በጣም ደስ ብሎኛል። ለወዳጅ ጓደኞቻችሁም share በማድረግ አድርሱት ያልደረሳቸው ካላቸው እና እንኳን ደስ አላችሁ በድጋሚ መልካሙን ነገር ሁሉ እየተመኘው እንግዲህ ለሀገራችሁ ምድር በሰላም ያስገባችሁ እያልኩኝ በዚሁ እሰናበታለሁ። መልካም ጊዜ ይሆንላችሁ በያላችሁበት። ሰላም ዋሉ።
የምትገኙ ኢትዮጵያውያን በሙሉ ሁለት ያክል ቆንጆ መረጃዎች ማለትም ወሳኝ መረጃዎች ናቸው። በመዳም ቤት የምትገኙ የመኖሪያ ፍቃድ ያላችሁ፣ አሁን ከአሰሪዎቻችሁ ጋር እየሰራችሁ ያላችሁ፣ እንዲሁም ደግሞ በዚሁ ተመሳሳይ ደግሞ ከዚህ በፊት ወደ ሀገር ለመግባት ትኬት ቆርጣችሁ ኤርፖርት ደርሳችሁ የተመለሳችሁ፣ ትኬት ቆርጣችሁ መሄድ አይቻልም ተብሎ በዚህ ኮሮና ምክንያት ጉዟችሁ የተስተጓጎለ ወይም ደግሞ ጉዟችሁ የተሰረዘም በሙሉ ይመለከታል ማለት ነው። ስለዚህ አደራ ይህንን መረጃ ከመጀመሪያው እስከ መጨረሻው አጠር አድርጌ ነው የማቀርበው፣ እንድታዳምጡ ፈልጋለሁ ማለት ነው።
እንዲሁም ደግሞ ሌላ ቦታ የምትኖሩ ይህንን መረጃ share እንድታደርጉላቸው እፈልጋለሁ። ምክንያቱም ወሳኝ መረጃ ነው፣ ጠቃሚ መረጃ ነው ለነሱ ማለት ነው። እና ስለዚህ አሁን ላይ በመዳም ቤት የምትገኙ ኢትዮጵያውያን፣ በቤሩት የምትገኙ ከአሰሪዎቻችሁ ጋር የመኖሪያ ፍቃድ ያላችሁ ኢትዮጵያውያን፣ የመኖሪያ ፍቃድ ያላችሁ፣ ከአሰሪዎቻችሁ ጋር አሁን እየሰራችሁ ያላችሁ፣ እንዲሁም ከዚህ በፊት ወደ ኢትዮጵያ ለመሳፈር ነገር ግን በዚህ ኮሮና ምክንያት መንገዶች ዝግ ሆነው የተመለሳችሁ፣ ትኬት ቆርጣችሁ ጨረሳችሁ ኤርፖርት ደርሳችሁ የተመለሳችሁም፣ ትኬት ቆርጣችሁም አይ መሄድ እኮ አይቻልም ተብሎ የተመለሳችሁም፣ ስለዚህ እነዚህን ሁለት ወሳኝ መረጃዎች የማቀርብበት ሰዓት ነው አሁን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ወቅታዊና ፈጣን መረጃዎች ለእናንተ በደቂቃዎች ይደርሷችኋል ማለት ነው። መልካም፣ እንግዲህ ወደ መረጃው፣ ወደ መጀመሪያው መረጃ ስመጣ የመኖሪያ ፈቃድ ላላችሁና ከአሰሪዎቻችሁ ጋር በሊባኖስ ለምትኖሩ ኢትዮጵያውያን፣ ኢቃማ ያላችሁ፣ ቪዛ ያላችሁ፣ የመኖሪያ ፈቃድ ኖሯችሁ ከመዳም ጋር ወይም ደግሞ ከአሰሪዎቻችሁ ጋር እየሰራችሁ ያላችሁ ኢትዮጵያውያን ነው የሚመለከተው ማለት ነው። የመጀመሪያው መረጃ፣ ይህ መረጃ ቆንስላ ጽሕፈት ቤቱ በሊባኖስ የሚገኙ ሁሉንም የኢትዮጵያውያን ጉዳይ ለመፍታት ከሊባኖስ መንግስት አካላት እንዲሁም ከሀገር ቤት ካሉ መንግስታት አካላት ጋር እየሰራ ይገኛል። ከዚህም ጋር ተያይዞ በርካታ ጉዳዮች ደረጃ በደረጃ እየተፈቱ ይገኛሉ። በተመሳሳይ የመኖሪያ ፍቃድ ያላችሁና ከአሰሪዎቻችሁ ጋር በሊባኖስ ለምትኖሩ ወደ ሀገራችሁ ለመመለስ ለምትፈልጉ ኢትዮጵያውያን፣ የመኖሪያ ፍቃድ ያላችሁ፣ ቪዛችሁ ታድሶ እየሰራችሁ ከአሰሪዎቻችሁ ጋር ወደ ኢትዮጵያ ለመግባት ያሰባችሁ ማለት ነው። ምክንያቱም አሁን ላይ እንደሚታወቀው ገንዘብ የለም፣ እነሱም ስለሌላቸው በቃ እናንተ ወደ ሀገራችሁ ግቡ፣ ምክንያቱም ለእናንተ ብር የምንከፍልበት አቅም የለንም። ደሞዝ ቀርቶ እንኳን የሚበላ እንኳን ለዕለት የበሰለ ነገር እንኳን ለእናንተ እንድትበሉ እንኳን የማትችሉበት ጊዜ ላይ ነው። ስለዚህ ከአቅማችን በላይ ነው፣ ወደ ሀገራችሁ ተሳፈሩ የሚሉ በርካታ አሰሪዎች አሉ ማለት ነው። ስለዚህ ይህንን ተከትሎ በጣም ብዙዎቻቸው እያለቀሳችሁ ወደ ሀገራችን መግባት እንፈልጋለን፣ እኛ በመዳም ቤት ያለን በጣም እየተቸገርን ነው፣ በጣም እየተቸገርን ነው፣ ሰርቀን ነው እየበላን ያለ ነው። ስለዚህ ወደ ሀገራችን መግባት እንፈልጋለን። በነፃ እያገለገልን ደሞዝ የለም። በፊት 300 ብር 300 ዶላር ሲሰሩ የነበሩ አሁን 100፣ 150 ነው እየሰራ ነው ያለ ነው። ይህ ሆኖ ግን የሚበላም የለም። እንዲሁም ደግሞ እስከነጭራሹ እንኳን ዶላር ይቅርና ሌራ ራሱ ማለት ነው የሊባኖን ገንዘብ ራሱ የማታገኙና የማይሰጧችሁ እህቶቻችን አላችሁ ማለት ነው። ስለዚህ በጣም በርካታ ልጆች በመዳም ቤት የምትገኙ ወደ ሀገራችን መግባት እንፈልጋለን፣ እባካችሁን እባካችሁን እያላችሁ ነው። ስለዚህ ይህንን ተከትሎ እንግዲህ የወጣ መረጃ አለ ማለት ነው። እናንተ ወደ ሀገራችሁ የምትገቡበት መንገድ ማለት ነው። ስለዚህ ሁላችሁም ልታዳምጡ ትፈልጋሉ ይህንን መረጃ። ወደ ሀገራችሁ መመለስ ለምትፈልጉ ኢትዮጵያውያን በመኖራችሁ ቆንስላ ጽሕፈት ቤቱ ይህንን ትኩረት ሰጥቶ እየሰራበት ይገኛል። በመሆኑም የመኖሪያ ፍቃድ ያላችሁ ዜጎች ወደ ሀገር ቤት የምትመለሱበት ሁኔታ እየተመቻቸና እየተሰራበት ስለሆነ እየተሰራና እየተመቻቸ ስለሆነ በቀጣይ ጉዳያችሁ እንዳለቀ በዚሁ የፌስቡክ ገጽ ጽሕፈት ቤቱ የሚያሳውቅ መሆኑን ይገልጻል ይላል። ከዚህም ጋር የተያያዘ በርከት ያሉ ነገሮች አሉ። እነሱንም አቀርብላችኋል። ስለዚህ የእናንተ ጉዳይ በቅርብ ታይቶ እናንተም በቅርብ ወደ ሀገራችሁ ትሄዳላችሁ የሚል አስደሳች መረጃ ነው። አንደኛ ይላል፣ ፓስፖርታችሁና የመኖሪያ ፈቃዳችሁ የአገልግሎት ጊዜው ካላለቀ በቀላሉ ትኬት ቆርጦ መሄድ ብቻ ስለሆነ ለእናንተ በረራ ዝግጅት ሲጠናቀቅ በዚሁ የፌስቡክ ገጽ ቆንስላ ጽሕፈት ቤቱ ያወጧል ወይም ደግሞ ይገልጻል ማለት ነው። አንዳንድ ልጆች የት ነው ገብተን የምናየው እንደዚህ አይነት መረጃዎችን እኛ ምክንያቱም ቤሩት ላይ ያለ ነው ስለ በረራ ጉዳይ በየጊዜው ማየት አለብንና የት ነው ብላችኋል። እሱንም እዚህ ጋር አስቀምጥላችኋለሁ ማለት ነው። እናንተ ገብታችሁ በየጊዜው ማየት ትችላላችሁ ምን አይነት መረጃ እንደወጣ ማለት ነው። ቆንስላ ጽሕፈት ቤቱ የሚያሳውቅ በመሆኑ ተረጋግታችሁ ስራችሁን እንድትሰሩና መረጃዎችንም እንድትለዋወጡ ይላል። እስከዛው ድረስ ተረጋግታችሁ እንድትሰሩ ይህ መረጃ ቆንስላ ጽሕፈት ቤቱ እስከሚያወጣው ድረስ ማለት ነው። እናንተ ተረጋግታችሁ ስራችሁን እየሰራችሁ ጠብቁ ነው የሚለው።
ጓደኞቼ ይህንን ይመስላል ማለት ነው። ሁላችሁም ማለት ነው እየተከታተላችሁ ሁሉን ነገር ስራችሁን በአግባቡ እየሰራችሁ ማለት ነው፣ እየተከታተላችሁ ወደ ሀገር ቤት መግባት ይሻላል ማለት ነው። ከዚህ እነሱም የተለያዩ ነገሮችን በቃ ገንዘብ እጥረት ስላለ ላይከፍሏችሁ ስለሚችሉ ከምትቸገሩ እንትን ከምትሉ ማለት ነው ወደ ሀገራችሁ ገብታችሁ የራሳችሁን ነገር ብትሰሩ ይሻላል ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ እናመሰግናለን። ሰላም አሉ። መልካም ጊዜ።